ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ቲዩብ ቻናል ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን እናካፍላችኋለን። ለዛሬም ከ57 በላይ የፈጠራ ስራ ባለቤት ስለሆኑት፣ በቴክኖሎጂ ስራዎችና ፈጠራዎች ላይ ምርምር ሲያደርጉ ስለቆዩት ዶክተር ዳኛቸው የምናወጋችሁ ይሆናል። ዶክተር ዳኛቸው ማናቸው? በቆይታችን ተከታተሉት። በስማቸው የተመዘገቡ ከ57 በላይ የፈጠራ ውጤት አሏቸው። የ artificial intelligence፣ ሰው ሰራሽ ልህቀት፣ የ machine learning ባለሙያ ናቸው። ተወልደው ያደጉት ደቡብ ጎንደር ነው። ለቤተሰባቸው የመጀመሪያ ልጅ ናቸው። እሳቸው ትምህርት ሲያቋርጡ ታናሽ እህትና ወንድማቸው ቀጥለው በክፍል በልጠዋቸው ነበር። አባታቸው ባህር ዳር ቤት ገዝተው ልጆቻቸውን ወደዚያው ወሰዱ። እየሰሩ እንዲማሩም የእህል ወፍጮ ቤት ከፈቱላቸው። በቅንጡ ሁኔታ ነበር ስንማር የነበረው ይላሉ። እየሰራን ገንዘብ እያገኘን ለወላጆቻችንም እንተርፍ ነበር ሲሉ ታሪካቸውን መለስ ብለው ያስታውሳሉ። ያኔ የመጀመሪያ ደረጃ ትምህርት አንድ ከተማ ከተማሩ በኋላ የሁለተኛ ደረጃ ትምህርትን ለማጠናቀቅ ወደ ሌላ ከተማ መሄድ ያስፈልግ ነበር። ዳኛቸውም አንደኛ ደረጃ ትምህርት ጨርሰው በትውልድ ቀያቸው አቅራቢያ ወዳለች ከተማ ለሁለተኛ ደረጃ ትምህርት ተጓዙ። ከጓደኞቻቸው ጋር ቤት ተከራይተውም ይኖሩ ነበር። የሰፈራቸው የሁለተኛ ደረጃ ተማሪዎችም በአብዛኛው ኢህአፓን እየተቀላቀሉ ጫካ ይገቡ ነበር። የእኛ ታላላቆች የኢህአፓ ወረቀት እያመጡ ሲያነቡ ትዝ ይለኛል። እኔ ግን ወደዛ አልተሳብኩም፣ ለመግባትም ጥረት አላደረግኩም። ምናልባት ግን ሌሊት ተነስተው ጫካ ሲሄዱ በጣም ቢያነሳሱኝ ኖሮ አብሬያቸው ልሄድ እችል ነበር ይላሉ። እናቴ ጫካ እንዳልገባ ፈርታ ትምህርት እንዳቆም ትጎተጉተኝ ነበር። ያኔ ሁለተኛ ደረጃ የጨረሱ ሰዎች እኔ የምፈልገው ደረጃ ሲደርሱ አላየሁም። ትምህርት የት ሊያደርሰኝ ነው የምማረው ብዬ አሰብኩ። ስለዚህ ቤተሰቦችን እረዳለሁ ብዬ ትምህርቴን ተውኩት። ለንግድ ከደቡብ ጎንደር አዲስ አበባ መሄድ ጀመርኩ። ያኔ አዲስ አበባ ሄዶ እቃ ገዝቶ መመለስ ትልቅ ነገር ነበር። አባታችንም ትልቅ መኪና ነበረው፣ ጥሩ ገቢም ነበረው። ግን ደግሞ ያለ ትምህርት መኖር ሰለቸኝ። አንድ ቀን ታዲያ ከጓደኛዬ ጋር ቁጭ ብለን ስናወራ ስምንተኛ ክፍል ሄጄ ልፈተን ነው አልኩት። ያኔ ስምንተኛ ክፍልን ሳይማሩ አጥንቶ ብቻ መፈተን ይቻል ነበር። ጥሩ ውጤት ካገኘው ትምህርት ዕጣ ክፍሌ ነው ማለት ነው። ጥሩ ውጤት ካላመጣሁ ግን በንግዱ እቀጥላለሁ አልኩት። አዲስ ዘመን ከተማ ነበር ትምህርት ቤቱ ያለው። ትንሽ አጠናሁና ስፈተን ከ90 በላይ አመጣሁ። የምኖረው ሐሙሲት ነበር። የትምህርት ቤቱ ዳይሬክተር አስደውሎ ውጤቴን ሲያስነግር በጣም ደስ አለኝ። ለወላጆችም በትምህርት ነው የምቀጥለው አልኳቸው። ለመፈተን ባልወስን ሕይወቴ ፍጹም ሌላ አቅጣጫ ይይዝ ነበር። አሁን በኳንቲፊ የቴክኖሎጂ ተቋም የዓለም አቀፍ ጥናትና ምርምር ዘርፍ መሪ ናቸው። ለ30 ዓመታት ገደማ በፊሊፕስ ሰርተዋል። የፊሊፕስ ሬዲዮን ጨምሮ የተለያዩ የፊሊፕስ ምርቶችን digitalize በማድረግ በግንባር ቀደምትነት ይጠቀሳሉ። ከቴክኖሎጂ ጋር በፍቅር የወደቁት በልጅነታቸው ነው። ያውም በአቅራቢያቸው ወደ ቴክኖሎጂ እንዲገቡ የሚያበረታታ አንዳችም ነገር ሳይኖር። ከልጅነታቸው ጀምሮ ቴክኖሎጂ እንዴት እንደሚሰራ ለመረዳት ይጓጓሉ። ሞተር፣ ወፍጮ፣ ሬዲዮ እንዴት ነው የሚሰራው የሚለው ያመራምራቸዋል። በተለይ ራዲዮ ይወዱ ነበር። ግማሽ ሕይወታቸውን በፊሊፕስ ያሳለፉትም ለዚያ ይመስላል። አባታችን የድሮ ትራንዚስተር ሬዲዮ ነበረው። እሱን የሚያሽከረክር knob እጀታ አለው። ሞገድ የሚገኝበት፣ ድምፅ ከፍና ዝቅ የሚደረግበት ነው። ይህን አይተን ጭቃ አቡክተን ሬዲዮውን ሰራና ውስጡ ጥንዚዛ እናስገባለን። ከዚያ ሁለት እጀታዎችን አስገብተን ስናሽከረክረው ጤንዚዛው ከውስጥ ሆኖ ጥዝ ሲል ይሰማል። በቃ ሬዲዮ ሰራ እንላለን። የሬዲዮ ድምፅ እንዴት ይመጣል የሚለው ያስገርመኝ ነበር። ይህን ለመረዳት ደግሞ የጤንዚዛ ራዲዮ መስራት በቂ አልነበረም። ውስጡን ለማየት የአባታችን ሬዲዮ ፈታታሁት። ሬዲዮ ፊሊፕስ ነበር። ድሮ ሬዲዮ ሞገድ ሲስተካከል ብረቶችና ብረቶች ውስጥና ውስጥ ይተሳሰራሉ። ዲጂታል ከመሆኑ በፊት mechanical በማንቀሳቀስ ነበር። አሁን ልጅ ሆኜ ሳንቀሳቅሰው ትዝ ይለኛል። Speaker ኡ እንዴት እንደሚሰራ ያስደንቀኝ ነበር። ከጀርባው vibrate የሚያደርገውን ቀድጄ ከውስጥ ያለው ምንድን ነው ብዬ ሳየው ውስጡ ምንም የለም። ሬዲዮውን አበላሽቸው አባቴ እንደተቆጣኝም አስታውሳለሁ ይላሉ። በዚህ መጠን ሬዲዮ ያመራምራቸው የነበረው ዶክተር ዳኛቸው ሲያድጉ ፊሊፕስ ገቡ። ባህር ዳር ሁለተኛ ደረጃ ሲማሩ ቴሌስኮፕና መሰል ቁሳቁሶች ይሰሩ ነበር። ቤተ መጻሕፍት ካገኙት ኢንሳይክሎፒዲያ በጣም አስደናቂ ነገር እያዩ ለመስራት ይሞክራሉ። ወቅቱ ራሳቸውን በራሳቸው ያስተማሩበት እንደሆነም ያስታውሳሉ። አሜሪካ ካሉ ዩኒቨርሲቲ ጋር እየተጻጻፉ ወደ ዩኒቨርሲቲዎቹ ለመግባት ይሞክሩ ነበር። ከባህር ዳር ከኢትዮጵያ አሻግረው ዓለምን ይከታተሉ ነበር። ህልማቸው ትልቅ ነበር። የማይረሳቸው ያኔ ጃፓኖች ያለ አሽከርካሪ የሚጓዝ መኪና self driver car ለመስራት ይሞክራሉ እየተባለ ሲወራ መስማታቸው ነበር። በዛ ዘመን ያለ ሹፌር መኪና ሊነዳ ነው የሚለው ዜና ትልቅ ነበር። ያኔ የቴክኖሎጂ መሪዋ ጃፓን ነበረች። አሜሪካ መሪነቱን የተቀበለችው በቅርቡ ነው። ኢንተርኔት ስለሌለ መረጃው የሚገኘው በሬዲዮ ነበር። ዶክተር ዳኛቸው በቅርባቸው አርአያ የሚሆን ሰው ሳይኖር በትምህርታቸው ገፍተው የሁለተኛ ደረጃ ትምህርት በባህር ዳር ከጨረሱ በኋላ አዲስ አበባ ዩኒቨርሲቲ electrical engineering አጠኑ። ለዚሁ ትምህርትም ቢሆን በትንሹም ቢሆን ያገዛቸው አጋጣሚ ነበር። ስምንተኛ ክፍል ላይ ትምህርት በድጋሚ ከመጀመራቸው በፊት አቋርጠው በነበረበት ወቅት አንድ ያጎታቸው ልጅ መኪና እየፈታታ ሲገጣጥም ያዩት ነበር። ፈቶ የሚገጣጥምበት ሂደት እያስገረማቸው electrical engineering ለማጥናት ወሰኑ። ከ5 ኪሎ ዩኒቨርሲቲ ከፍተኛ ውጤት አስመዝግበው እዛ በአስተማሪነት ቀጠሉ። በወቅቱ ፊሊፕስ ለታዳጊ ሀገሮች ነጻ የትምህርት እድል ሰጥቶ ሁለተኛ ዲግሪ ያስተምር ነበር። ዶክተር ዳኛቸው እድሉን አግኝተው ሆላንድ ሄዱ። ሲጨርሱ ፊሊፕስ የስራ እድል ሰጣቸውና እዛው አይንድሆቨን ቀሩ። 5 ዓመት ሰርቼ እመለሳለሁ ብለው ያሰቡት ዶክተሩ ሳያስቡት ዓመታትን አስቆጠሩ። ከኢትዮጵያ ወጥቶ እዛ ባለው ቴክኖሎጂ መስራት አስደሳች ነው። ያኔ ኢትዮጵያ አዲስ ነገር ፈጥሮ ለመስራት የሚያስችል መንገድም መሳሪያም የለም። ፊሊፕስ አዳዲስ ነገርን ለመፍጠር የባለቤትነት መብት ለማውጣት ይመቻል። በዛን ወቅት ፊሊፕስ ራሱን እያደሰ ነበር። የ masters thesis ኤ ለእነሱም የሚጠቅም ስለነበር ስራ እንስጥህ ሲሉኝ እጅግ በጣም ነው ደስ ያለኝ። የክፍል ኃላፊው ኢትዮጵያ ውስጥ ዩኒቨርሲቲ አለ ብዬ አላስብም ነበር። እንዴት እንዳንተ ያለ ሰው ይወጣል ያለኝን አልረሳውም ይላሉ። አፍሪካ ውስጥ፣ ኢትዮጵያ ውስጥ የሚማር ሰው ያለም አይመስላቸውም። ከአፍሪካ ወጥቶ ሌላ ቦታ ሄዶ ተምሮ ስራ መያዝ ፈታኝ ነበር። በብዙዎች ዘንድ ፊሊፕስ ገናና ስም አትርፏል። እንዲያውም ጠንካራ ሰው ፊሊፕስ የሚል ቅጽል ስም ይሰጠው ነበር። በዚህ ገናና ተቋም ውስጥ ታዲያ የሚሰራ ልጅ አለኝ ወይም ጓደኛ አለኝ ማለት እረ እንዲያውም በሩቁ አውቃለሁ ማለት በራሱ ያኮራ ነበር። ቤተሰቦችም ጓደኞችም ፊሊፕስ ነው የሚሰራው ማለቴ ደስ ይላቸዋል። አሁንም ድረስ ፊሊፕስ ጥሩ ስም ስላለው ለፊሊፕስ መስራቴ ያኮራኛል ይላሉ። በአሜሪካ ቦስተን ከሶስት ልጆቻቸውና ከባለቤታቸው ጋር የሚኖሩት ዶክተር ዳኛቸው ዛሬም ድረስ አምፖላቸው ፊሊፕስ ነው። በተጠቃሚዎቹ ዘንድ ፊሊፕስ በራዲዮ፣ በሙዚቃ ማጫወቻ፣ በቴሌቪዥንና በአምፖል ቢታወቅም አሁን ከእነዚህ ቁሳቁሶች ወጥቶ እንደ MRI፣ CT scan፣ ultrasound machine የመሰሉ የሕክምና ቁሳቁሶችን ወደ ማምረት ገብቷል። ዶክተር ዳኛቸው ለረዥም ጊዜ የሰሩት ራዲዮ፣ ኮምፒውተርና መኪና ውስጥ የሚገባ teleconductor በሚያመርት ክፍል ውስጥ ነው። አሁን ይህ ክፍል ተሽጦ ራሱን የቻለ ድርጅት ሆኗል። ዶክተር ዳኛቸው ፊሊፕስ በሰሩባቸው ዓመታት ታዲያ ከ57 በላይ ፈጠራቸውን በስማቸው አስመዝግበዋል። በስማቸው ከተመዘገቡት ውስጥም ራዲዮን ወደ ዲጂታል የሚቀይር ስርዓት ሰርተው ፓተንት ተሰጥቷቸዋል። ይህ ስርዓት በጣም ስኬታማ እንደሆነም ይናገራሉ። ከዚህ በኋላ ደግሞ የቴሌቪዥን ምስሎችን ወደ ዲጂታል የመቀየር ስራ ላይ አተኮሩ። PhD የሰሩትም በዚሁ ነው። ይህን እየሰሩ የነበሩት ከዘመኑ ቀድመው ዲጂታል ቴሌቪዥን የሚባል ነገር በሌለበት ጊዜ ነበር። ቴሌቪዥን ወደ ዲጂታል ከመጣ በኋላ ደግሞ የ digital broadcast system መስራት ጀመሩ። ይኸውም ሌላው ፓተንታቸው ነው። የአሜሪካና የአውሮፓ ስታንዳርድ የተለያየ በመሆኑም እነዚህን በአንድ ላይ ሊሰራ የሚችል system ሰርቻለሁም ይላሉ። ሌላው ፓተንት ያገኙበት ጉዳይም አምፖልን ከኢንተርኔት ጋር አገናኝቶ ከመጠቀም ጋር ይገናኛል። አምፖል ገመድ አልባ ሆኖ በብሉቱዝ ወይም በዋይፋይ ከኢንተርኔት ጋር እንዲገናኝ የማድረግ ሂደት ነው። እነዚህን ሁሉ የወጠኑት እውን ከሆኑበት ዘመን ቀድመው ነበር። ለወደፊት ምን ሊመጣ እንደሚችል አስቀድሞ እንደመገመት ለቴክኖሎጂ ሰው የሚያስደስት ነገር የለም። ዶክተር ዳኛቸው ብሩም ለወደፊት እንደዚህ ሊሆን ይችላል ብሎ አስቀድሞ ማሰብና መስራት በጣም ነው የሚያስደስተኝ ይላሉ። 10 ዓመት ወደ ኋላ ብንመለስ የፊሊፕ አምፖል ከማብራት ማጥፋት ውጭ ምንም አይፈጥርም ነበር። ይህ ፍዝ አምፖል አሁን ዘመነኛ ሆኗል። ከኢንተርኔት ጋር ይገናኛል። ሰው ከሌለ ይጠፋል። ሰው ሲመጣ ተከትሎ ይበራል። ቀለሙ ይለዋወጣል። በስልክ ማብራትና ማጥፋትም ይቻላል። በአንድ ቢሮ ስንት ሰዎች አሉ ብሎ የአየር ዝውውርም ያሳያል ይላሉ። ዶክተር ዳኛቸው ብሩ የ30 ዓመት የፊሊፕስ ቆይታቸውን ቋጭተው ወደ ኢትዮጵያ ለመመለስ አስበው አሁን በአሜሪካ በሚገኘው የቴክኖሎጂ ተቋም ኳንቲፍ ይሰራሉ። ገና ወደ ኢትዮጵያ ጠቅልለው አልገቡም። ህልማቸው በሀገራቸው ኢትዮጵያ AI ዘርፍ መስራትና የኢንተርኔት ትስስር ማበረታታት እንደሆነ ይናገራሉ። ውድ ቤተሰቦቻችን ለዛሬው የያዝነው ይህን ይመስል ነበር። ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችሁን ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።